በአፍሪካ እግር ኳስ ከታዩ ለረጅም ጊዜ ካፍን ከመሩት ሰዎች መካከል አንዱ የነበሩት ኢሳ ሀያቱ ትላንት ምሽት በ77 ዓመታቸው ሕይወታቸው አልፏል። ኢሳ ሀያቱ በካፍ ፕሬዚዳንትነት ከ1988 እስከ 2017 ድረስ አገልግለዋል። በፓሪሱ የ2024 ኦሎምፒክ ኢትዮጵያውያን በጉጉት የሚጠብቁት የ10,000 ሜትር የሴቶች ውድድር ዛሬ ምሽት ይደረጋል። በዛሬው ውድድር ጉዳፍ ጸጋዬ፣ ጽጌ ገብረ ሰላማና ፎቴን ተስፋይ ኢትዮጵያን ወክለው ይሳተፋሉ ተብሏል። በእንግሊዝ የሁለተኛው እርከን ውድድር የሆነው የሻምፒዮንሺፕ የ2024/25 ውድድር ዛሬ ይጀምራል። ብላክበርን ሮቨርስ ከደርቢ ካውንቲ፣ ፕሪስተን ኖርዝ ከሼፊልድ ዩናይትድ ጋር ምሽት 4 ሰዓት ላይ ይጫወታሉ። በፓሪስ ኦሎምፒክ ፈረንሳይና ስፔን የወርቅ ሜዳሊያ ለማግኘት የሚያደርጉት ጨዋታ ይጠበቃል። ዛሬ ፍጻሜ በሚያገኘው ጨዋታ ከፍተኛ ፉክክር ይደረግበታል ተብሎ ይጠበቃል። ትናንት ለነሐስ ሜዳሊያ በተደረገው ጨዋታ ሞሮኮ ግብፅን 6-0 አሸንፋ የነሐስ ሜዳሊያን ማጥለቋ ይታወሳል።